ደህና ነህ አይደል?
ምን ደህና ነኝ በእናትህ፣ ጭንቅላቴ ተነርቶ እያየሁ ደህና ነው ትለኛለህ ኪንጎ?
እንዴት ለሰው መታከሚያ ብለህ ራስን ችግር ውስጥ ትከታለህ?
እንዴ ቆይ ግን አንተ ከየት መጣህ?
እሄዳለሁ ስልህ አምነኸኝ ነበር።
አይ እኔማ ያመረርክ መስሎኝ ነበር።
እኔ አንተን እንዴት ጥዬ እሄዳለሁ? ዳይመንድ፣ እንዴት እንደዚህ ታስባለህ?
እንካ ይሄንን አንተ ጋር አድርገው።
አሁን በቃ ወደ ሐኪም ቤት መሄድ አለብህ።
ኧረ በስመ አብ አልሰማህም። ዛሬ አልሄድም፣ ባይሆን ነገ እንሄዳለን። አንተ ይሄንን አስቀምጥ። ስልኩንም ሸጠን እዚህ ውስጥም ያለውን ብር አንድ ላይ አድርገን ነገ እንልክላቸዋለን።
እሺ በቃ አይዞህ፣ ተረጋጋሽ፣ ደህና ትሆናለህ።
ዳይመንድ
እንዴ ለሊ
ምንድን ነው ሸኝሻለሁ ብለኝ ብቻዬን እኮ መጣሁ። እንዴ ዳይመንድ ምን ሆነክ ነው? ጭንቅላት እኮ በጣም አብጧል። ምንድን ነው የተፈጠረው? በሉ ወደ ሆስፒታል መሄድ አለብን።
አይ አልሄድም። ካልተሻለኝ አየውና ነገ እሄዳለሁ።
ቆይ ምንድን ነው የሆንከው? ማነው እንደዚህ ያደረገ?
ማጀራት የሚያሱ ሰዎች ናቸው እንደዚህ ያደርጉት። እኔ ባልመጣ ኖሮ ገለውት ነበር።
እሺ በቃ አሁን ወደ ቤት እንሂድ። እኔ ለኤላ ያለውን ነገር በደንብ አስረዳዋለሁ። ኪንጎ ና ደግፈው። ግን ለምን ነበር ሆስፒታል የማትሄዱት?
ይኸውልሽ ለሊ፣ እኔ ሐኪም ቤት አልወድም። ከልጅነት ጀምሮ ሄጄ አላውቅም። ባይሆን ነገ እሄዳለሁ ካልተሻለኝ።
እሺ ለማንኛውም አሁን first aid ያስፈልጋል። እና ተነስ በቃ።
እንደሱ ይሻላል።
አዎ ይሻላል። እንዴ ተነሳ።
ተደገፍ።
ሊዱ ግን አልቆየች።
ኤላ ደውሎልኝ ነበር። እዛ ነው የምታድረው። አደይ።
የትም እየሄደች ማደር ሆነ በቃ አይደል? የማያልፍላት ልጅ።
ምንድን ነው ያላለፈላት ደግሞ?
ሁሉም ነገር ነው የማያልፍላት። አትመለከትም እንዴ ዴቭ? አንዴ ኤላ ጋ አንዴ ናኦል ጋ ሰው ወዳየችበት ሁሉ መሮጥ፣ አንድ ቁም ነገር የሚባል ነገር እንኳን የላትም።
ይኸውልሽ ፍቅር፣ ዝም ብለሽ በደፈነው ስለ እህቴ ማውራት አትችይም። እሺ ብትጠነቀቅ ይሻልሻል።
እውነቱ ሲነገራችሁ ድሮስ መች ትሰማላችሁ?
የምን እውነት? እስኪ ንገሪኝ፣ እውነቱ ምንድን ነው?
ዴቭዬ ግን እኔን ለምንድን ነው ልታፈቅረኝ አልቻልከው?
ቆይ ምንድን ነው? ምን አይነት ጥያቄ ነው የምትጠይቂ?
እስኪ ተመልከት፣ እኔና አደይ ቆይ ምናችን ነው የሚመሳሰለው? እሷን ባፈቀርክበት እኔን መውደድ ያቅታል? ዴቭ እስኪ አስብበት።
ፍቅር፣ በአሁን ሰዓት እንደዚህ አይነት ነገር የምናወራበት ጊዜ አይደለም። እሺ ብትተይ ነው የሚሻልሽ። እኔና ሊዱ ልንሄድ ነው።
ወዴት ነው የምትሄደው? እኔን ጥለኸኝ አታደርገውም።
ላደርገው ነው ፍቅር። እዚህ እንድቆይ የሚያደርገኝ አደይ ፍቅር ነበር። እሷን ፈቃደኛ ስላልሆነች በመሀል እኔ እዚህ እየተጎዳሁ ነው ያለሁት። እሺ
ቆይ እኔስ እኔን ለማን ጥለኸኝ ነው የምትሄደው?
አንቺ ሲነገርሽ ምንም የምትሰሚ አይነት አይደለሽም ፍቅር። ስለዚህ እኔ ለአንቺ ነገር ምንም ሊያገባኝ አይችልም። ግን አንድ ነገር አልክድም። ይኸውልሽ ስላከበርሽኝ፣ ስላፈቀርሽኝ፣ ስለምታስቢልኝ በጣም አመሰግናለሁ። እኔ ግን ከአንቺ ፍቅር ሊይዘኝ አይችልም። ፈጣሪ የተሻለ ሰው ይስጥሽ ፍቅር።
ከአንተ በቀር ማንንም አልፈልግም ዴቭ።
እንደዚህ ብለሽ አታስቢ ፍቅር። ሁሉም ዘመኖች የራሱ የሆነ ስሜቶች አሉት። ፈጣሪ ነገ ላይ ደግሞ ማን ላይ እንደሚጥልሽ አይታወቅም።
አልፈልግም ዴቭ፣ አልፈልግም ዴቭ። ቆይ ለምን አትረዳኝም እንዴ? ቆይ ካላንተ እንዴት ይሆንልኛል? ከአንተ ውጭ ራሴን ሳስበው በጣም ነው የምጠላው። ቆይ ማን አላት ብለህ ነው ትተኸኝ የምትሄደው? ከአንተ ፍቅር ውጭ እኔን እንድኖር የሚያጓጓኝ ነገር አለ?
ፍቅር ተረጋጊ። እንደዚህ ብለሽ አታስቢ። እኔ ኖርኩም አልኖርኩም ህይወትሽ ላይ ምንም ነገር አይፈጠርም። እንደ አስተዋይ ሴት ተረጋግተሽ ማሰብ አለብሽ።
አንተ ርቀኸኝ ብቻዬን እዚህ ቤት ለመቆየት መቼም አስተዋይ ሳልሆን ልቀር። ዴቭ፣ ከአንተ ተነጥዬ መቼም ሰው አልሆንም።
መቅረት አልችልም፣ ወስኛለሁ ፍቅር።
መች ነው የወሰንከው?
ከአንቺ ጋር ካወራሁ በኋላ ነው የወሰንኩት አደይ። ልክ እንደ ፍቅር አንቺ ልብ ውስጥም ምንም አይነት ቦታ የለኝም። እሱን አውቄዋለሁ። ታውቂያለሽ፣ እኔና ፍቅር አንድ የሚያደርገን ነገር አለ። ሁለታችንም ማያፈቅሩንን ማይፈልጉንን በልባቸው ውስጥ ቅንጣት ቦታ እንኳን ምንም አይነት ነገር የሌለንን ሰዎች ነው ያፈቀርነው።
አደይን ተዋት ዴቭ። እሷ እድሜ ልኳን አትቀየርም፣ ገገማ ነች።
አንቺ እኔን መተው ትችያለሽ ፍቅር።
በፍጹም አልችልም ዴቭ። አብረኸኝ ሁን፣ የትም ትተኸኝ አትሂድ።
ምን አለ በአንቺ ቦታ አደይ እንደዚያ አትሂድ ብላ ብትለኝ ሁሉም ነገር ይቀየር ነበር።
ዴቭ፣ የእኔን ስም እየጠራ የፍቅርን ስሜት አትረብሸው። በቃ ከዚህ በላይ አትጉለት፣ ይበቃታል።
ፍቅር፣ ለማንኛውም ጠንካራ ሁኚ፣ ዝግጁም ለመሆን ሞክሪ እሺ? ለእኔም ከአደይ መራቅ በጣም ከባድ ነው።
አደይ።
ኤላዬ።
የት ሄደሽ ነበር?
ዳይመንድን እኮ ላይ ሄጄ ነው። ድንገት ከታመመ አጠገቡ ሰው የለም እና check ላድርገው ብዬ ነው።
ሰው ስትንከባከቢ ጎበዝ እንደሆንሽ ታውቂያለሽ። የኔ ቆንጆ።
ነው ብለክ ነው?
አዋ፣ ግን በዚህ ልክ ለዳይመንድ መጨነቅ የለብሽም። አሁን እኮ ደህና ነው።
እሱማ ደህና ነው፣ ፈጣሪ ይመስገን። ትንሽ ልቤ ርፍ እንዲልልኝ ነው ሄጄ ያየሁት። ያው እኛ ላለማስቸገር ሲል እያመመው ዝም ይላል ብዬ ትንሽ ፈርቼ ነው ሄጄ ያየሁት።
በዚህ ልክ ሰውን የምትረጂውን ነገር እንዴት እንደምወድሽ ታውቂያለሽ አይደል? እንዴት ቆይ ሰው ችግሩን ሳይነግርሽ እንዴት እንደዛ ልትረጂው ትችያለሽ?
ምን ታደርገዋለህ፣ ኑሮ ያስተማረኝ ነገር ነው። በዚህ 7 ዓመት ውስጥ ብዙ ነገር ተቀይሯል። ብዙ ነገር ተምሬያለሁ።
አንቺ የኔ ስለሆንሽ በጣም እድለኛ ነኝ። ፈጣሪ ከጎኔ ስላስቀመጠሽ ሁሌም ፈጣሪን አመሰግነዋለሁ። ደግሞ በዚህ ፍቅራችን ስንት ነገር ነው የተስተካከለልኝ። ለልዬ ፈጣሪ በድጋሚ ያገናኘን በምክንያት ነው።
በአንተ መኖር ከእኔ በላይ ደስተኛ ሰው አለ ግን? ከዛ ሁሉ ጊዜ በኋላ እኮ የልጅነት ህልሜን አግኝቻለሁ። ታዲያ ይሄ ከማንም በላይ ደስተኛ ያስብለኝም?
ሁሉም የፈጣሪ እርዳታ ነው እንጂ አሁን በዚህ ሰዓት አንቺን የመሰለች ሚስት ከየት ይገኛል?
ዛሬ ግን ሙገሳ እየበዛብኝ ነው። ምንድን ነው ነገሩ? በሰላም ነው ግን?
አረ በቃ እኔ አውቄ ነው፣ ትቼዋለሁ።
ምኑን?
በቃ ያልኩት በሙሉ በስህተት ነው።
ለምን?
አንቺ እንኳን እንደዚህም ተብለሽ አይደለም፣ ቅድሙንም በጣም ኩራተኛ እንደሆንሽ ታውቂያለሽ።
አዎ አመሰግናለሁ።
ዴቭ እንደዚህ አይነት ውሳኔ ሲወስን እንዴት ዝም ትይዋለሽ? አደይ፣ ይሄ ሁሉ ውሳኔ የወሰነው እኮ በአንቺ ምክንያት ነው።
እኔ ምንም ማድረግ የምችለው ነገር የለም። ሁሉም እኮ የራሱ ውሳኔ ነው።
ትችያለሽ አደይ፣ እንደምንም ብለሽ ዴቭ ጥሎኝ እንዳይሄድ አድርጊ። እሱ ጥሎኝ ከሄደ እኔ መቼም ሰው አልሆንም።
እሱም በዚህ ልክ ማፍቀር የለብሽም ፍቅር፣ ትጎጃለሽ።
ዴቭን እንዴት ማፍቀር እንዳለብኝ መቼም አንቺ አትነግሪኝም። አሁን ዴቭ ጥሎኝ እንዳይሄድ ታደርጊያለሽ።
እኔ እንደዛ ማድረግ አልችልም።
ትችያለሽ። ሆን ብለሽ ነው አደይ። አሁኑኑ ሂጂና ሀሳቡን አስቀይሪው።
አላደርገውም።
ለምንድን ነው የማታደርጊው?
ፍቅር፣ ለዴቭ አጉል ተስፋ መስጠት አልፈልግም። እሱ የሚያደርገውን ነገር ጠንቅቆ የሚያውቅ ሰው ነው። ደግሞ በእሱ ህይወት ስልጣን የለኝም። በሰው ህይወት እኮ ጣልቃ አይገባም።
እየጠየቅኩሽ አይደለም አደይ፣ እያዘዝኩሽ ነው። ዴቭ የትም ጥሎኝ እንዳይሄድ ታደርጊያለሽ።
አልችልም።
ትችያለሽ።
ፍቅር አታስጨንቂኝ። እኔ ምንም ማድረግ አልችልም። ራሱ ወዶና ፈቅዶ እስካልቀረ ድረስ እኔ ምንም ማድረግ የምችለው ነገር የለም።
ይኸውልሽ አደይ፣ በአንቺ ምክንያት ያልሆነ ነገር ቢፈጠር ግን እዚህ ቤት በሰላም የምቆይ እንዳይመስልሽ እሺ? ተጠንቀቂ።
ያው ሳታንኳኳ እንዳትገባ ስለተባልኩ ነው።
እሺ።
ምን ነው ክፍልሽ ውስጥ ይህን ያህል ቆየሽ? አመመሽ እንዴ?
ኧረ አላመመኝም። ያው ቁርስ አዘጋጀውና ትንሽ ለረፍ ብዬ ገባ።
ጥሩ አድርገሻል። እኔማ ከመሄዴ በፊት ይህን ፊት ሳላየው እንዳልሄድ ብዬ ነው በጠዋት የመጣሁት።
ልትሄድ ወሰንክ ማለት ነው?
ምን ማድረግ ይቻላል? አንቺም አትናፍቀኝም አልሽኝ። ካልናፈኩሽ ደግሞ ምን ዋጋ አለው? እስከ ዛሬ የቆየሁባቸው ጊዜያት ራሱ ምንም ዋጋ የላቸው።
ይህንን ሁሉ ጊዜ ግን ጠብቀህ አሁን ልትሄድ መወሰን ትንሽ ይከብዳል።
አንቺን ከከበደሽ ሁሉም ነገር ይቀራል አይደል? እኔ ሀሳቤን ለመቀየር የአንቺ አንድ ቃል በቂ ነው።
እኔ ምንም የምልህ ነገር የለም። ዴ ቢኖርና ባስቀር ምንኛ ደስ ባለኝ፣ ግን እንደዛ መሆን አይችልም። የባሰ ጎዳዋል።
አደይ፣ አንቺን ለማግኘት ስል የፈለገውን ነገር ለመወጣት ለመጎዳት ዝግጁ ነኝ። ይሄ ግን ያንቺ ምርጫ ነው። አጠገብሽ ልታይኝ ካልፈለግሽ፣ የምረብሽሽ ከሆነ ግን እሄዳለሁ።
እስከ መቼ ዴቭ? ገና ለገና የኔ ህይወት ነገ ከነገ ወዲያ ይስተካከላል ብዬ አንተ በተስፋ እንድጠብቀኝ አልፈልግም። በቃ አንተ የፈለግከው ነገር ማድረግ ትችላለህ።
እወድሻለሁ እኮ።
ቆይ እንዴት ነው የምችለው? ገና ሳልሄድ ራሱ ሀሳብ ሆኖብኛል አደይ።
የማይለመድ ነገር የለም። እሱማ ትለምደዋለህ።
እርግጠኛ ነሽ የምችለው ይመስልሻል? እኔ ግን እንደ አንቺ ደንዳና ልብ የለኝም። ቶሎ ነው የምልፈሰፈሰው። በአንቺም ሲሆን ደግሞ የሚያደርገኝን ነው የሚያሳጣኝ።
ፈጣሪ ያውቃል። አንተ አትጨነቅ። ሁሉንም ለሱ ተወው በቃ።
አደይ በጣም ነው የምወድሽ።
ምን እታየዋለሁ? ለልጅ ፏ አድርጋ ላከችኝ። ቁስሉ ራሱ ዳና።
በገዛ
ለዚህ እኮ ነው የምትመችኝ አባቴ። ለዚህ ደግሞ ምርጥ ሰው ነች። ምን አለ ቀድሜ በተዋወቅኳት ነው ያስባለች። ሰው እንደዚህ ሁሉን ነገር አሟልቶ ይሰጧል። ሙሉ ነች ታውቃለህ።
አዎ ጎበዝ ናት።
ጎበዝ፣ ትሁት፣ ታታሪ፣ ተንከባካቢ ሴት ነች። ኤላ ራሱ ለእሱ አይገባትም።
ኦሆ ዳይመንድ እንዳታስጨርሰን።
ምን እንዳያመጣ።
ኤላ በሌሊ ቀልድ አያውቅም። በጣም ነው የሚወዳት። ከእሷ ብትርቅ ነው የሚሻለው።
እባክህ ዝም ብለህ
ዳይመንድ።
የማይመጣ ሰዓት መጣሁ መሰለኝ። እንዴት ናችሁ?
ምን ልታደርግ መጣ?
እናንተ ጋር ነው። ምን ነው ልመለስ እንዴ?
አረ እንደሱ አይደለም። ኤላዬ በር ሳይንኳኳ ሰው ሲገባ ብዙም ደስ ስለማይለው ነው።
ታዲያ ምን ጣጣ አለው? አንኳኩቼ እገባለሁ።
ይህ ጤነኛ ነው?
ግባ፣ እሺ ግባ።
እንዴት ዋላችሁ?
እንዴት ነህ ዳይመንድ? ቁጭ በል።
አማን ነው። እንዴት ነው?
ደህና ነህ ዳይመንድ? እንዴት ነው ተሻለ?
ደህና ነኝ ለሊ። እድሜ ለዶክተሩ። ይልቅ አሁን ፈቧ ካለ እስኪ ልቀቅብኝ።
ቤታችሁ ምግብ የለም እንዴ?
ኤላ።
ኧረ ተይው በእናትሽ። አዎ የለም። ምን እኔን shame ምናምን ልታስይዘኝ ነው?
ዳይመንድ።
አቤት።
ተጠንቀቅሽ።
ምንድን ነው የምጠነቀቀው?
ለሊ በጣም የምወዳት ማልደራደርባት የልጅነት ሚስቴ ናት።
እንዴ መቼ ይበላል?
ምንድን ነው የምበላው?
የሚስትነት ማረጋገጫ ሰርጉን ነው።
በምግብ ብቻ ነው እንደሚታየው?
ታዲያ እህል ሳልበላ እያዛከኝ፣ ቆይ ምን እንድል ፈልገህ ነው?
በቃ አሁን ምግብ ሲመጣ ትበላና እየሸኙ በደንብ እናወራበታለን።
ከዛ በደንብ ታስረዳኛለህ።
እንዴ ምንድን ነው የምታስረዳው?
ኤላ የሌለ ነው የሚወድሽ።
አዎ ይወደኛል፣ ግን እንዴት ጠየቅከኝ?
ይኸው ቀጠሮ ይዞ አንቺን እንደሚወድሽ ሊያስረዳኝ ነው።
በቃ እሺ፣ ምግቡ ሲሞቅ ድረስ እጅህን ታጠብ።
ኧረ ጣጣ የለውም፣ በልቼ ስጨርስ እታጠባለሁ።
ካላመመ እሺ። ግን ኪንጎ ለምን ይዞ አልመጣም?
እሱማ ቀረበት። ና እንሂድ ስለው ደብሮት ነው መሰለኝ እዛ ቤት አልሄድም ምናምን አለኝ።
ምን ነው ምን አስደበረ?
እሱን አላወኩም። በዚህ ውበትሽ ላይ ሙያሽ ተጨምሮበት ያበደ ነው።
አመሰግናለሁ ዳይመንድ።
ምን ነው አባቢ ደበረህ እንዴ?
እዚህ ብዙ ትቆያለህ?
ምን ነካ? ገና መቼ ምግብ በላና ነው የሚሄደው?
አረ ሙዱ ግን አይነፋም። ምን እሺ ነው? በቃ ሌላ ነገር ሳይፈጠር እኔም ልንከው።
ምግብን ብላና እናወራለን።
ዳይመንድ በጣም ይቅርታ። ኤላዬ ሰው እስኪላመድ ድረስ ትንሽ ጊዜ ይወስድበታል እንጂ ጠልቶ አይደለም። እሺ።
አረ ግን ይቅርታ ለሊ፣ ሙዱ ግን ምንም ነው የማይነፋው። በቃ ሌላ ነገር ሳይከሰት እኔም ልቄስ።
እንዴ ቆይ እንጂ አትቆይም?
አይ ግድ የለሽም እንሂድ። እኔ አንቺን እንደ እህት እሱንም እንደ ቤተሰብ አይቼ ምሳ ብበላ ችግር የለውም ብዬ አስቤ እንጂ እንደዚህ ከደበረው በጣም sorry ቤት። ከዚህ በኋላ የሚደብረው ከሆነ ቤትሽ አልመጣም። እሺ?
አረ ዳይመንድ ቁጭ በል ቆይ። እናንተ እኮ ስላልተግባባችሁ እንጂ ኤላዬ ከኔ በላይ በጣም ጥሩ ሰው ነው።
እሱ ለአንቺ ነው።
በቃ እሺ፣ ለማንኛውም እየሰራሁት ያሉትን ምግብ በልተህ ትሄዳለሽ።
እኔ ግን ብሄድ ነው እንግዲህ በእናትሽ።
አይ ቆይ ጠብቀኝ።
ይመላላችሁ።
ግን የሌለ እድለኛ ነው። ሎተሪ እንደወጣለት ነው የሚቆጠረው።
ስለምን ሎተሪ ነው የምትወራው?
አብዳል እንዲ ችን የመሰለች ልጅ ጥሎሽ ሳይጥል እንዳንተ ድንጋይ ላይ ተቀምጦ ገባች ወጣች ብሎ ሳይንከራተት ሳይደበደብ ሳይቀጠቀጥ እችን ልዕልት የመሰለች ልጅ እቤቱ እኮ በነፃ ነው ያስገባል።
አንተ ልጅ ምንም አላማርከኝም። ሰሞኑን ለሊ ለሊ እያልክ ነው። በሰላም?
ምን ላድርግ በእናትህ፣ ልጅቷ ገርማኝ እኮ የኔ የዋህ በጣም የዋህ ልጅ ነች።
ከእሷ ጋር ፍቅር ብቀን ይሻላል። በኋላ በፎንቃ እንዳትጠለፍ።
አረ ባደረገውና በተጠላለፍን።
ኤላ ያንጠባጥብሃል።
ማለት ከዚህ በፊት ስንት ሰው አንጠባጥቧል።
ኤላ፣